ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ዛሬ አንድ ልዩ ደስ የሚል ዜና ይዤላችሁ መጥቻለሁ። ኡስታዝ አቡ ሀይደር አዲስ ፕሮጀክት ይፋ አደረገ ይላል መረጃው። ኡስታዝ አቡ ሀይደር የምታውቁት በንጽጽር እውቀቱ አቻ የማይገኝለት ሁላችንም የምንወደውና የምንሳሳለት ውድ ኡስታዛችን የአክፍሮተ ኃይላት በሀገራችን የተለያዩ ገጠራማ አካባቢዎች የሚያደርጉትን እንቅስቃሴ ለመከላከል ሲባል እንዲሁም ዳዋ ባልደረሰባቸው አካባቢዎች ለማዳረስ በተለያዩ የገጠር አካባቢዎች መስጅዶች የሌሉባቸው እንዲሁም ደግሞ መስጅዶቹ መሰረታቸው ከቆሙ በኋላ የቆርቆሮ ችግር ላለባቸው ያንን ለማልበስ፣ ከዚህ በተጨማሪም ደግሞ የሚቀጠሩ ኡስታዞች ደሞዝ የማያገኙትንም ያንን ለማዳረስ በከፍተኛ ሁኔታ ለመንቀሳቀስ እነሆ ይህንን የመልካም ስራ ጥሪ ለሁላችን አስተላልፏል። በቅርቡ በሜሪላንድ የሚገኙ እህቶች የኡሙ አይመን ጀማዓ ገንዘብ በማሰባሰብ በእኔ በኩል ገንዘቡ እንዲደርስ ሆኗል። ያው አካውንት ሰጥቻቸው ወደ ሀገር ቤት ልከው ነበረ። ይህንኑ በመያዝ በስልጤ ዞን በአንድ ቦታ ላይ በመገኘት ቆርቆሮ አልነበረውም መስጂዱን ቆርቆሮ የማልበስ ስራ ተሰርቷል። ይህንን መነሻ በማድረግ ኡስታዝ አቡ ሀይደርም በሌሎቹ የሀገራችን የገጠር አካባቢዎች በሙሉ ቆርቆሮ ላለበሱ ቆርቆሮ ለማልበስ፣ ኡስታዞች ላልተቀጠሩበት ደግሞ ኡስታዞች ለመቅጠር የሚል አዲስ ፕሮጀክት ጀምሯል። የባንክ አካውንቱም ተገልጿል። በዚህ ሁላችንም የአቅማችንን በማድረግ ለዲናችን አስተዋጽኦ እናድርግ እንላለን። በቀጥታ አሁን የማልፈው ኡስታዝ አቡ ሀይደር ወደዚህ አካባቢ ሂዶ ቦታው ላይ ሆኖ በቀጣይ ፕሮጀክቱንም አስመልክቶ ያስተላለፈውን መልእክት እነሆ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ ሁላችሁም ባላችሁበት ስፍራ ሆናችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም፣ እዝነት፣ ቸርነትና በረከቱ በሁላችሁም ላይ ይሁን። እንግዲህ በአሁን ዛሬ ዕለተ ረቡዕ ወይም በኢትዮጵያ አቆጣጠር መስከረም 14 ከቀኑ 6 ሰዓት ተኩል አካባቢ ላይ ነው የምንገኘው። በስልጤ ዞን በሳንኩራ ወረዳ ሞንዞ ግንቢ ቀበሌ ገበሬ ማህበር አኒካ ጎጥ የተባለው ሰፈር ላይ ነው። ይህ የምታዩት በእንጨት የተገነባው ወይም በእንጨት የተሰራው የአላህ ቤት ነው። ያው ውስጡ አላህ ስለሚመለክበት፣ የአላህ ቃል ስለሚነበብበት፣ አላህ ስለሚወሳበት፣ ለአላህ ብቻ ስለሚሰገድበት ቤቱ የአላህ ቤት ይባላል። እና ይህ ቤት በእንጨት ከተሰራ በኋላ ቆርቆሮ ይቀረው ነበር። ከ200 እስከ 250 የሚደርስ ይመስለኛል። እና ይህን ችግር የተረዱ ወንድሞች እና ሂዳያ እስላማዊ ማዕከል ከወንድም አብዱራሂም ጋራ፣ አብዱራሂም አህመድ ጋራ በመተባበር በሜሪላንድ በሚገኙ በአሜሪካ ማለት ነው ሙስሊም እህቶቻችን ሰበብ አልሐምዱሊላህ በተገኘው ብር ይህ 200 ቆርቆሮ ተገዝቷል ማለት ነው። አላህ ይቀበላቸው። አላህ በኸይር ስራ ሚዛን ያደርግላቸው። አላህ በኸይር ሚዛን ላይ ያደርግላቸው። የሰዎች የስራ ማነስ ሳይሆን ምንዳው ታላቅ የሆነ ጌታ እንደ ታላቅነቱ አላህ አጅሩን ይክፈላቸው። እንግዲህ ከዚህ በኋላ ሌሎች ብዙ ነገሮች የሚቀሩ ይኖራሉ። በአላህ ፍቃድ ይሳካል። ምንድነው እግረ መንገድ አሁን እኔ የተረዳሁት ነገርና አዲስ ሀሳብ የመጣልኝ እናንተንም እንዲሁ ላማክራችሁ የፈለኩት የኸይር ስራ ነገር አለ። አምላካችን አላህ በቃሉ ወፈዓሉ ልኸይረ ለዓለኩም ቱፍሊሁን ነው የሚለው። መልካም ነገርን ስሩ ትድኑ ዘንዳ ይላል። ብዙ ቦታ በተለይ በደቡብ ክልል ገጠራማ በሆኑ ስፍራዎች፣ በሌላም ቦታ ላይ እንዲህ አይነት መስጊዶች አሉ። አንዳንዶቹ በእንጨት ይሰሩና ቆርቆሮ የሚገዙበት የላቸውም። የአካባቢው ማህበረሰብ እንጨቱን አዋጥቷል። እንደዚህ ሆኖ የሚቀር አለ። አንዳንዶቹ ደግሞ ቆርቆሮ ያገኛሉ፣ ነገር ግን ከዛ በኋላ ምንጣፍ የሚያጡ አሉ። ጭቃውንም ለመለሰን እንደዚሁ ብዙ ነገር የሚቸግራቸው አሉ። የሚስማር መግዣ የሌላቸው ወይ ደግሞ መስጊዱ ተሟልቶላቸው እንጨቱም ጭቃውም ቆርቆሮውም ምንጣፉም ተገኝቶ ኢማም የሚቀጥሩ ኢማሙም እንዲያስተምርላቸው ለማድረግ ሳንቲም የሚያጥራቸው ነገሮች አሉ። እንዲህ አይነት ችግሮች በብዛት በተለይ ገጠራማ በሆኑ ስፍራዎች ላይ ለዳዕዋ በተንቀሳቀስኩባቸው ቦታዎች ላይ አስተውያለሁ። ከዚህ በኋላ አንድ ውሳኔ ላይ ደርሻለሁ። በእርግጥ አሁንም ሀሳብን የሚያሳካ ጌታ አላህ ብቻ ነው። እናንተም ሰበብ መሆን ከፈለጋችሁ በተለይ እኔ እንደዚሁም ወንድ በፌስቡክ የምታውቁት ያህያ ኢብኑ ኑህ፣ አቡ ዩስራም እንደዚሁ ሆነን ሁላችንም ኃላፊነቱን በመውሰድ በአላህ እገዛ እንዲህ አይነት ችግር ያለባቸውን ገጠራማ መስጊዶች አቅማችን በቻለ መጠን ቆርቆሮ ያነሰውን ቆርቆሮ፣ እንጨት ገና ያልተጀመረውን እንጨት በመግዛት፣ ምንጣፍ ያነሰውን ምንጣፉን በማድረግ ሁሉንም ቦታ አላህ አቅማችን በፈቀደ መጠን እንድናሳካ ስላሰብን እናንተም ከጎናችሁ ለመቆም እንፈልጋለን ለምትሉ ሰዎች አንድ account address እንሰጣችኋለሁ። በዚህ account address ሁላችሁም ወይም በስልክ ቀጥታ ደውላችሁ መሳተፍ ትችላላችሁ ማለት ነው። እኛ ኃላፊነቱን እንወስዳለን። አጅሩ አላህ ዘንድ ነው ያለው። ረሱላችን ሰለላሁ ዐለይሂ ወሰለም من بنى لله مسجدا بنى الله له بيتا في الجنة፣ አላህ የሚመለክበትን መስጂድ በዚህ ምድር ላይ የገነባ ሰው በአኼራ አላህ ጀነትን ይሰጠዋል፣ ይገነባለታል ነው፣ ቤትን ነው የሚያገኘው። ግዴታ ብቻውን ሙሉን መስጂድ ሲችልም አላሉም። በሌላ ሐዲስ كمحفص قطاة ነው ያሉት። እንቁላል እንኳን እርግብ እንቁላሏን ስትጥል ያንን እንቁላል ለማሳረፍ የምትጭረውን የመሬት ክፍል እንኳ ቢሆን ነው ያሉት። ያቅሙን ያወጣ ማለት ነው። ስለዚህ ሁላችሁ መሳተፍ እንችላለን የምትሉ በአረቡ ዓለም፣ በአውሮፓው፣ በአሜሪካ፣ በኢትዮጵያ፣ በየትኛው ምድር ላይ የምትገኙ ሙስሊም ወንድሞቻችን ይህንን account እንድትመዘግቡ ትፈልጋለሁ። ሳዲቅ መሐመድ አህመድ፣ በኔው ባቡ ሃይደር ስም ነው። ሳዲቅ መሐመድ አህመድ፣ ኦሮሚያ ኢንተርናሽናል ባንክ፣ ለዚሁ ለኸይር ስራ ተብሎ የተከፈተ ነው። በኦሮሚያ ኢንተርናሽናል ባንክ የባንክ account ቁጥር 13 30 00 47 00 00 1። እደግመዋለሁ። 13 30 00 47 00 00 1። በዚህ account ሳዲቅ መሐመድ አህመድ፣ የስልክ ቁጥር 0911 ሞባይል ነው። 0911 10 32 31፣ 10 32 31 ብላችሁ በቀጥታ ማናገር ትችላላችሁ። እኛ ሶስት የዲን ወንድማሞች ይሄን ሙሉ ኃላፊነት ወስደን ሁላችንም አቅማችን በቻለ መጠን በየቦታው እንዲህ አይነት ችግር ያለበትን ከአላህ በታች ለመሙላት አስበናል። አላህ አጋዣችን ነው። እናንተም አግዙን በቻላችሁት መጠን በዚህ account ላይ። ነገ በአኼራ surprise ሆኖ ነው አጅሩን የምናገኘው። ረሱል ሰለላሁ ዐለይሂ ወሰለም اتقوا النار ولو بشق تمرة ነው ያሉት። የተምር ክፋይ እንኳ ቢሆን በአላህ መንገድ በመለገስ በአላህ ቸርነት ከጀሃነም እሳት ለመጠንቀቅ ሞክሩ ብለዋል። አላህ የሚመለክበትን ቤት መገንባት ደግሞ አጅሩ ልዩ ነው ማለት ነው። ስለዚህም እንዲህ አይነት ችግር ያለባቸውን ቦታዎች እኛም በአቅማችን እንስራ፣ ለዲናችን እናድርግ። አላህ ለኸይር ስራ ሁላችንንም ይወፍቀን። አላማና ግባችንንም እንደዚሁ አላህ ያሳካልን፣ አላህ ያግዘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ በዚህ ፕሮጀክት ላይ ሁላችንም የአቅማችንን አስተዋጽኦ ማድረግ ይኖርብናል። ከዚህ በፊት ሚሽነሪዎች በነጮችም ኢትዮጵያውያኖችም ጭምር በሀገራችን እስልምናን ለማጥፋት የእነሱን እምነት ለማስፋፋት ምን ያህል እንቅስቃሴ እያደረጉ እንደሆነ የተለያዩ ማስረጃዎችን በማስደገፍ ስናቀርብላችሁ እንደነበር ይታወቃል። ስለዚህ ሌሎች ሙስሊሙን ከእስልምና ለማስወጣት ወይም ደግሞ የእነሱን እምነት ተከታይ እንዲሆን ለማድረግ በተደራጀ መልኩ በምዕራባውያን እገዛም ሰፊ ስራ እየሰሩ ይገኛሉ። እነሱ መስራት ያለባቸውን እየሰሩ ነው። ዋናው ጥያቄው አሁን እነሱ የሚሰሩትን ሸፍጥ እንዴት እናክሽፍ ወይም ደግሞ ዲናችን እንዴት እንጠብቅ ለሚለው መፍትሄው በእጃችን ነው። ሁላችንም የአቅማችንን አስተዋጽኦ ማድረግ ነው እንጂ እነሱም ወንጀል እነሱ ይህን አደረጉ በሚል መውቀሱም ተገቢ አይደለም። ዳዒዎች የታሉ ገጠር ሂዱ ማለቱም ብቻ ትርጉም የለውም። ገጠር አካባቢ ለሚገኙ ወገኖቻችን በቋሚነት የሚያቀራቸው ሰውም ያስፈልጋል። ይህንን ችግር ለመቅረፍ እነሆ ይህ ታላቅ የፕሮጀክት እድል መጥቶላችኋል። በዚህ ሁላችንም እንሳተፍ የሚለውን መልእክት ለማስተላለፍ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንጨት ገና ያልተጀመረውን እንጨት በመግዛት፣ ምንጣፍ ያነሰውን ምንጣፉን በማድረግ ሁሉንም ቦታ አላህ አቅማችን በፈቀደ መጠን እንድናሳካ ስላሰብን እናንተም ከጎናችሁ ለመቆም እንፈልጋለን ለምትሉ ሰዎች አንድ account address እንሰጣችኋለሁ። በዚህ account address ሁላችሁም ወይም በስልክ ቀጥታ ደውላችሁ መሳተፍ ትችላላችሁ ማለት ነው። እኛ ኃላፊነቱን እንወስዳለን። አጅሩ አላህ ዘንድ ነው ያለው። ረሱላችን ሰለላሁ ዐለይሂ ወሰለም من بنى لله مسجدا بنى الله له بيتا في الجنة፣ አላህ የሚመለክበትን መስጂድ በዚህ ምድር ላይ የገነባ ሰው በአኼራ አላህ ጀነትን ይሰጠዋል፣ ይገነባለታል ነው፣ ቤትን ነው የሚያገኘው። ግዴታ ብቻውን ሙሉን መስጂድ ሲችልም አላሉም። በሌላ ሐዲስ كمحفص قطاة ነው ያሉት። እንቁላል እንኳን እርግብ እንቁላሏን ስትጥል ያንን እንቁላል ለማሳረፍ የምትጭረውን የመሬት ክፍል እንኳ ቢሆን ነው ያሉት።
ያቅሙን ያወጣ ማለት ነው። ስለዚህ ሁላችሁ መሳተፍ እንችላለን የምትሉ በአረቡ ዓለም፣ በአውሮፓው፣ በአሜሪካ፣ በኢትዮጵያ፣ በየትኛው ምድር ላይ የምትገኙ ሙስሊም ወንድሞቻችን ይህንን account እንድትመዘግቡ ትፈልጋለሁ። ሳዲቅ መሐመድ አህመድ፣ በኔው ባቡ ሃይደር ስም ነው። ሳዲቅ መሐመድ አህመድ፣ ኦሮሚያ ኢንተርናሽናል ባንክ፣ ለዚሁ ለኸይር ስራ ተብሎ የተከፈተ ነው። በኦሮሚያ ኢንተርናሽናል ባንክ የባንክ account ቁጥር 13 30 00 47 00 00 1። እደግመዋለሁ። 13 30 00 47 00 00 1። በዚህ account ሳዲቅ መሐመድ አህመድ፣ የስልክ ቁጥር 0911 ሞባይል ነው። 0911 10 32 31፣ 10 32 31 ብላችሁ በቀጥታ ማናገር ትችላላችሁ። እኛ ሶስት የዲን ወንድማሞች ይሄን ሙሉ ኃላፊነት ወስደን ሁላችንም አቅማችን በቻለ መጠን በየቦታው እንዲህ አይነት ችግር ያለበትን ከአላህ በታች ለመሙላት አስበናል። አላህ አጋዣችን ነው። እናንተም አግዙን በቻላችሁት መጠን በዚህ account ላይ። ነገ በአኼራ surprise ሆኖ ነው አጅሩን የምናገኘው። ረሱል ሰለላሁ ዐለይሂ ወሰለም اتقوا النار ولو بشق تمرة ነው ያሉት። የተምር ክፋይ እንኳ ቢሆን በአላህ መንገድ በመለገስ በአላህ ቸርነት ከጀሃነም እሳት ለመጠንቀቅ ሞክሩ ብለዋል። አላህ የሚመለክበትን ቤት መገንባት ደግሞ አጅሩ ልዩ ነው ማለት ነው። ስለዚህም እንዲህ አይነት ችግር ያለባቸውን ቦታዎች እኛም በአቅማችን እንስራ፣ ለዲናችን እናድርግ። አላህ ለኸይር ስራ ሁላችንንም ይወፍቀን። አላማና ግባችንንም እንደዚሁ አላህ ያሳካልን፣ አላህ ያግዘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله أكبر، الله أكبر، الله